ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የደብሩ አስተዳዳሪ፣ ካህናት፣ ዘማሪያን እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን ምዕመናን በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ሊቃውንት እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር የእናንተን ጆሮ ይክፈት፣ የእኛን አንደበት ይፍታ። በመላ በግምት በሳይሆን አይቀርም በምናልባት የግል ሀሳባችንን እንዳናፈስባችሁ እግዚአብሔር አንደበታችንን የያዝልን። ተናግረን ለድህነታችሁ ለመዳናችሁ ምክንያት መሆን እንኳን ቢያቅተን ለጥፋታችሁ ምክንያት እንዳንሆን እኛንም እናንተንም እግዚአብሔር መንፈስ ቅዱስ አምላከ ጉባኤ ይጠብቀን። እንግዲህ ጠዋት ነው፣ ቅዳሜም ስለሆነ እጥር ምጥን ሰብሰብ ያለ ጥቂት ነገር ነግረናችሁ ሁላችንም ወደየምንፈልገው ቦታ እንሄዳለን። ምስጢሩን ይግለጥልን እግዚአብሔር። ለተወሰኑ ደቂቃዎች የምንነጋገርበት ርዕሰ ሐሳብ የሚገኘው በዮሐንስ ራእይ ምዕራፍ 3 ቁጥር 19 ላይ ነው። በዛ ቦታ ምን ይላል? እግዚአብሔር በሐዋርያው አድሮ ሲናገር ወናሁ እቀውም ሀበ ወህት ወእጎደጉድ፣ እነሆ ከበር ቁሜ አንኳኳለሁ፣ እመቦ ሰማኒ እመቦ ዘሰማኒ ወአርኀወኒ፣ ማንኳኳቴን ሰምቶ የከፈተልኝ ቢኖር እበውእ ሶቢሃ፣ ያን ጊዜ ወደ ውስጥ እገባለሁ፣ ወአርፍ ምስሌሁ፣ ከእሱ ጋር አርፋለሁ። ማረፍ መግባት ብቻ ሳይሆን ከእሱ ጋር እበላለሁ እጠጣለሁ ይላል እግዚአብሔር። በመጀመሪያ ደረጃ የዮሐንስ ራእይ የሚባለው መጽሐፍ በሐዲስ ኪዳን በ66ቱ መጽሐፍ ቅዱስ የመጨረሻ ቦታ ላይ የሚገኝ 22 ምዕራፍ ያለው በትንቢት በምስጢር በጣም በረቀቁ ምስጢራት የተሞላ መጽሐፍ ነው። በመጽሐፍ ቅዱስ ያሉት ቃላት በሶስት ምክንያት ሊተረጎሙም ላይተረጎሙም ይችላሉ። አንደኛው አንብበን አመሳክረን አነጻጽረን መጻሕፍትን አገላብጠን ሊቃውንትን ጠይቀን የምንተረጉማቸው ቃላት አሉ። ባለመማራችን፣ ባለማንበባችን፣ ባለመጠየቃችን ያልተረዳናቸው ብናነብ ብንጠይቅ የምንረዳቸው ከኛ የተሻለ እውቀት፣ ከኛ የተሻለ መንፈሳዊ ብቃት፣ ከኛ የተሻለ ጊዜያቸውን ዓይናቸውን ለንባቡ፣ አእምሯቸውን ለምስጢሩ፣ ልቡናቸውን ለኃይለ ቃሉ አሳልፈው የሰጡ ቅዱሳን ሊቃውንት ሲያብራሩት የሚገባን ሐሳብ አለ። ሁለተኛ እግዚአብሔር በቅድስና የሚገልጥላቸው ሰዎች አሉ። ጉባኤ ቤት ሳይውሉ፣ ምስጢር ሳያደላድሉ፣ ወረቀት ሳያባክኑ፣ እስክሪብቶ ሳያባክኑ፣ ፊደል ሳይቆጥሩ እንዲሁ እግዚአብሔር ረቂቅ ምስጢሩን የሚገልጥላቸው የመረጣቸው ሰዎች አሉ። በሶስተኛ ደረጃ ግን ሰዎች ቢያስተምሩንም እግዚአብሔር ቢገልጥልንም የማይገቡን ጊዜ የሚተረጉማቸው ምንባቦች አሉ። ጊዜ የሚተረጉማቸው ሰው ሊተረጉማቸው የማይችል ሲደረስባቸው ብቻ ሊታወቁ የሚችሉ ንባባት አሉ በመጽሐፍ ቅዱስ። ብዙ ጊዜ መናፍቃን የምንላቸው ሰዎች ችግራቸው እነዚህ ሶስት ጉዳዮች አለመረዳት ነው። አንደኛ ሳይማሩ ተርጓሚ መሆን፣ ሳይማሩ አመስጣሪ መሆን። ሁለተኛ ጊዜ ሊተረጉመው የሚገባውን ነገር እኛ እንተረጉማለን ብሎ መነሳት። እግዚአብሔር ብቻ ሊያውቀው የሚገባውን ነገር ተዳፍሮ ተጋፍቶ እግዚአብሔር ቦታ ራስን አስቀምጦ ማብራራት መተንተንና መዘባረቅ በምድር በስጋ በሰማይ በነፍስ ያስቀጣል። ስለዚህ የዮሐንስ ራእይ በጣም የረቀቀ የመጠቀ ሰማያውያን ረቂቃን ምስጢራት የተሞሉበት፣ እሱ በመንፈሳዊ ሕይወቱ አስሩ ማዕርጋት የምንላቸውን አልፎ ወይም ደግሞ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የምንላቸው ቅዱሳን አባቶቻችን ቀስ በቀስ የሚደርሱባቸው የቅድስና ደረጃዎች አሉ። እዛ ደረጃ ላይ ደርሶ አስጎብኚ መልአክ ተመድቦለት፣ አስጎብኚው ልብ አድርጉ፣ ጎብኚው ዮሐንስ ነው። አስጎብኚው ደግሞ መልአኩ ነው። ለረቀቀ ሰው ረቂቅ አስጎብኚ ተመድቦለት መንግሥተ ሰማያትን ገሃነመ እሳትን እየዞረ አይቶ በኋላ ጻድቃን የሚገቡባት መንግሥተ ሰማያት ተድላ ደስታዋ እስከ ምን ድረስ እንደሆነ በጣም በትንሽ ምሳሌ፣ ኃጥአን የሚገቡበት ገሃነመ እሳት ስቃዩ እስከ ምን ድረስ እንደሆነ በጣም በተመጠነ ምሳሌ የጠቀሰበት መጽሐፍ ነው የዮሐንስ ራእይ። ይሄ መጽሐፍ ሶስት ቦታ ሊከፈል ይችላል። እየሰማችሁ ነው? ሶስት ቦታ ሊከፈል ይችላል። ምናልባት እንደው ይሄ ምን ያደርግልናል ከአቅማችን በላይ ነው ብላችሁ እንዳታጉረመርሙ ምዕመናን። ይሄን ካልነገርናችሁ መቼም ገበያ ሄደን አናወራው፣ በርበሬ ተራ ሄደን አናወራው፣ እናንተ ላይ ነው የምንናገረው። ስለዚህ የዮሐንስ ራእይ የማን ራእይ ነው ያልኳችሁ? ስንት ምዕራፍ አለው? 22። ግድ የለም። የማን ራእይ ስንት ምዕራፍ አለው? 22 ምዕራፍ አለው። አሁን እኔ እንድንማርበት የመዘዝኩት ርዕሰ ጉዳይ ስንተኛው ምዕራፍ ላይ ነው? ምዕራፍ 3 ቁጥር 19 ላይ ነው። በጥቅሉ እየነገርኳችሁ ያለሁት የዮሐንስ ራእይን ሐሳብ እንደው በመጠኑ እንድትረዱት ያህል ነው። 22 ምዕራፍ አለው። ይሄ 22ቱን ምዕራፍ ሶስት ቦታ ከፍለውታል ሊቃውንቱ። የመጀመሪያው ምዕራፍ 1፣ 2ና 3 በምድር ላይ ስለሚከናወኑ በጣም ቀላል እኔም እናንተም ብናነባቸው ልንረዳቸው የሚችሉ ሀሳቦች ናቸው። ከምዕራፍ 24 ማለት ነው። ከምዕራፍ 4 እስከ ምዕራፍ 20 ድረስ ደግሞ ሰማይ ሂዶ መንግስተ ሰማያትን ገሃነመ እሳትን አይቶ የጻፈበት ምዕራፍ ነው። ምዕራፍ 21 እና 22 ደግሞ መንግስተ ሰማያት ምን እንደምትመስል፣ ጻድቃን የሚገቡባት እነማን እንደሆኑ፣ ውበቷን፣ ድምቀቷን፣ ፀሐይ፣ ጨረቃ፣ ከዋክብት የማያስፈልጓት፣ ክረምትና በጋ የማይፈራረቅባት፣ ቀንና ሌሊት የሌለባት፣ የሚሾም የሚሻር፣ የሚሞት የሚሞት፣ የሚወለድ የሚራብ የሚጠግብ፣ የሚያዝን የሚደሰት፣ የሚስቅ የሚያለቅስ፣ የሚያተርፍም ሆነ የሚያከስር ሰው የሌለባት፣ ሁለመናዋ በዘላለማዊ ደስታ የተጥለቀለቀ፣ አባታችን ሆይ የት የምትኖር በሰማይ የምትኖር፣ እኛስ ሀገራችን የት ነው አለ ቅዱስ ጳውሎስ፣ በሰማይ ነው ባለው መሰረት ስለዛች ፍጹም ደስታ የሚናገር ነው። እንዲያው በእውነት ቤታችሁ ስትገቡ ከሶስቱ ሁለቱን ክፍሎች ብታነቧቸው በተለይ ትጠቀማል። በተለይ በተለይ የመጨረሻው ምዕራፍ 21 እና 22 ብታነቡት እንዲያው ልባችሁ እርፍ ብሎ ታድራላችሁ። እውነቱን ለመናገር ዛሬ ያለው መከራው፣ ስቃዩ፣ ውጣ ውረዱ፣ ጭንቀቱ፣ ብሶቱ፣ ስደቱ፣ መፈናቀሉ፣ በዓለም ደረጃ በሽታው አንዱ ስንወጣው ሌላው እየተደቀነ አሁን እነ HIV እነ ካንሰር እነ ምን ይሄ ሁሉ ጉድ ሳንወጣው ደግሞ ሰሞኑን የሰማችሁን የበሽታ አይነት አለ። ይሄ ሁሉ የሌለበት እህ ብለን የምናርፍበት ቦታ ነው ቦታ። ስለዚህ መረጃ መሰብሰብ ነፍስን ያሳርፋልና በአጭሩ የዮሐንስ ራእይ ስንት ቦታ ከፈልኩት? አቤት ስንት ምዕራፍ አለው? አቤት ጸሐፊው ማን ነው? ዮሐንስ። ዮሐንስ በመጽሐፍ ቅዱስ ላይ በነገራችን ላይ ይህን ብቻ አይደለም የጻፈው፣ አንድ ወንጌል ጽፏል፣ ሶስት መልእክቶች ጽፏል። ስለዚህ አንድ ወንጌል፣ ሶስት መልእክት፣ አንድ ራእይ ሲጽፍ ከመጽሐፍ ቅዱስ ውስጥ ዮሐንስ ስንት መጽሐፍ አለው ማለት ነው? ቁጠሩት። አንድ ወንጌል አንድ በሉ፣ ሶስት መልእክት፣ ሶስትና አንድ አራት። አሁን ደግሞ አሁን ምዕራፍ 22 ምዕራፍ አለ ያለው ራእዩ ደግሞ አንድ አራትና አንድ አምስት። ከሐዲስ ኪዳን 27 መጻሕፍት መካከል አምስቱ የማን ነው? የዮሐንስ ነው ማለት ነው። ባጭሩ ጠቅለል ያለ ሀሳብ ስለ ዮሐንስ ላይ ይሄን ያህል ከያዝ ሐሳቡ የሚለው ወደ ርዕሳችን እንግባ። ከበር ቁሜ አንኳኳለሁ፣ ሰምቶ የሚከፍትልኝ ቢኖር ወደ ውስጥ እገባለሁኝ። መግባት ብቻ አይደለም፣ ከእሱ ጋር እበላለሁ እጠጣለሁ ይላል እግዚአብሔር። ከበር ቆሞ እያንኳኳ ያለው ማን ነው? እግዚአብሔር። ከውስጥ ደግሞ እየተንኳኳላቸው ውስጥ ያሉት እነማን ናቸው? እኛ። እናንተ ቤታችሁ እንግዳ ሲመጣ እንግዲህ በየዘመኑ ድሮ በመጽሐፍ በእኛ በቤተሰባችን ትምህርት ላይ እጅ ጸፋ ነው የሚባለው የሚንኳኳ፣ ምክንያቱም የድሮ በር የሚንኳኳ ጭራሮ ነው፣ የሚንኳኳ ነገር የለው። ስለዚህ እንደዚህ በእጅ ነው አጨበጨበ እጅ ጸፋ ይባላል። አሁን ደግሞ አንኳኳ ተብሏል። አሁን ደግሞ በዚህ በሰለጠነው ዓለም ደግሞ ማንኳኳ ቀርቶ ደወለ ተብሏል። ደግሞ እንደገና ወደ መደወለ እንደገና በበለጸገው ዓለም ደግሞ እንደገና ማንኳኳትም ቀርቶ እጅ መጽፋትም ቀርቶ መደወልም ቀርቶ በጥላ የሚከፈት ደግሞ እንደገና በር መጥቷል። ዙሮ ዙሮ አንኳኳንም እጅ ጸፋንም ደወልንም በጥላም ተጠቀመን ዓላማው ምኑን ማስከፈት ነው? በሩን ማስከፈት ነው። እግዚአብሔር ከበር ቆሞ ያንኳኳል። ብትከፍቱልኝ ማንኳኳቴን ሰምቶ የሚከፍትልኝ ቢኖር ወደ ውስጥ እገባለሁኝ፣ ገብቼ ከእሱ ጋር እበላለሁ እጠጣለሁ ይላል እግዚአብሔር። እንዴት አይነት ልብን የሚያሳርፍ አይምሮን የሚያሳርፍ! እንደው በእውነት እስኪ አንድ ምሳሌ ልናገር። እንዲያውም በሀገሪቱ የታወቁ አንደኛ የተባሉት ባለስልጣን ወይም አንደኛ የተባለ ሀብታም በራችሁ ላይ ቆሞ ስታንኳኩ በቀዳዳ ስታዩ ያ የታወቀ ባለስልጣን ቢሆን ምንድን ነው የምታደርጉት? እከፍተዋለሁ። ቁልፍ ቢጠፋባችሁ ድንገትስ ወዲያው በሩን ትሰብሩታላችሁ። ምክንያቱም ከበር የቆመው ሰውዬ በር መሰራት ቤት መግዛት የሚችል ሰውዬ ነው። በጣም ተፈላጊ የት ባገኘሁት የሚባል ሰው ነው። አሁን ከዚህኛው በር በዮሐንስ ራእይ በተጠቀሰው ምንባብ ላይ ከበር ቆሞ እያንኳኳ ያለው ማን ነው? እግዚአብሔር ነው። ብትከፍቱልኝ ከበር ገብቼ ወደ ውስጥ ገባለሁኝ። መግባት ብቻ አይደለም እበላለሁ፣ ከእናንተ ጋር እበላለሁ እጠጣለሁ ነው የሚለው። እንግዲህ ይሄ የሰዎችን ተስፋ የሚገልጥ ነው። እንደምታውቁት በመጽሐፍ ቅዱስ እግዚአብሔር ፈላጊ ሰው ተፈላጊ ነው። ታውቁ እንደሆነ አሁን ሰሞኑን በየሬዲዮ ትሰማላችሁ ማስታወቂያ፣ እንዲህ ያለ ሰው ጠፍቶብኛል፣ ማስታወቂያ፣ እንዲህ ያለ ልጅ ጠፍቶብኛል፣ እንዲህ ያለ ጫማ አድርጓል፣ እንዲህ ያለ ልብስ ለብሷል፣ መልኩ እንደዚህ ነው፣ ጥቁር ነው፣ ቀይ ነው፣ ቁመቱ ይሄን ያህል ነው፣ ውፍረቱ፣ ቅጥነቱ ታይቶ ተጽፎ ማስታወቂያ ይነገራል። እግዚአብሔር ደግሞ በሌላ በኩል ማስታወቂያ ያናግራል። ሰው ጠፍቶበት፣ በጠቅላላ ሰው ጠፍቶበት ምልክቶቹ ምንድን ናቸው ቢባል አንገቱ ላይ ማተብ ያደረገ፣ በ40 ቀን በ80 ቀኑ የተጠመቀ፣ በሕፃኑ ስጋዬን የበላ ደሜን የጠጣ፣ በድንግል ማርያም ስም የተጠራ፣ በቅዱሳን ይማጸን የነበረ፣ ይጸልይ የነበረ፣ መንፈሳዊ ንስሐ ይገባ የነበረ፣ ይጾም የነበረ፣ ፍቅር የነበረው፣ ሰላም የነበረው፣ ይቅርታ የነበረው ከፍቅር ተፋቶ ከይቅርታ ተጣልቶ ከሰላም ተለይቶ ማተቡን በጥሶ ስጋውን በበላበት ጫት እየቃመ ደሜን በጠጣበት ሲጋራ እያጨሰ ጸበል በጠጣበት ድራፍትና መጠጥ እየጠጣ እየሰከረ በስጋዬ በደሜ የቀደስኩትን አካሉን በዝሙት እያረከሰ በመስቀል የባረኩትን አካሉን በጠብ በጥላቻ እያረከሰ ሰው ጠፍቶብኛል ፈልጋችሁ አምጡልኝ ይላል እግዚአብሔር። የጠፋው ማን ነው? እኛ። ፈላጊ ማን ነው? እግዚአብሔር። ምክንያቱም በመጽሐፍ ቅዱስ አይታችሁ እንደሆነ በኦሪት ዘፍጥረት ምዕራፍ 1 ቁጥር ምዕራፍ 3 ላይ ስትመለከቱ እግዚአብሔር ሰውን ፈጠረ። ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። 22ቱን ስነ ፍጥረት እሱን ጨምሮ ፈጥሮ በሰማይ በምድር ከሰማይ በታች ከምድር በላይ በታችም ያለውን አዝሪቱን፣ እጽዋቱን፣ አትክልቱን የሚታይ የማይታየውን ምግበ ነፍስ ምግበ ሥጋ ፈጥሮ ለአንክሮ ለተዘክሮ የሚደነቅበትንም ጭምር ፈጥሮ ብላ፣ ጠጣ፣ ግዛ፣ ንዳ፣ ከኔ በታች ያለው ሁሉ ምክትል አስተዳዳሪ ሁነ አስተዳድር። እኔ በቀደም እየተናገርኩኝ ነበር። የሰው ልጅ የእብደቷ ዜማ የሚባለው በሌለው ነገር እቅድ ማውጣት ሲጀምር፣ በሌለው ነገር ፕሮግራም ሲያወጣ ነው። እንዲያው ምናልባት ቴሌቪዥን ላይ ሰምታችሁ ይሆናል። እስኪ አንድ ጥያቄ ልጠይቃችሁ። እጃችሁ ላይ 100,000 ብር ቢኖርና አሁን ወጣ ስትሉ ሌባ ቢወስደው እናንተ በ100,000 ብር ይሄን ይሄን አደርግበታለሁ ብላችሁ ፕሮግራም አውጥታችሁ ብር ይዛችሁ እየተንቀሳቀሳችሁ ነው። በአጋጣሚ ያንን ብር ሌባ ወሰደው እንበል።
አሁን በ100,000 ብር እቅድ ማውጣት ያለባችሁ እናንተ ናችሁ ሌባው ነው? እስኪ እናንተ ንገሩ። ማን ነው እቅድ ማውጣት ያለበት? ሴቶች ንገሩ እስኪ። ስለዚህ ብሩ ማን እጅ ነው ያለው? ሌባው እጅ። ስለዚህ በዛ ብር እቅድ ማውጣት ያለበት ማን ነው? ሌባው። እናንተ በሌባው እጅ ባለ ብር እቅድ እናወጣለን ብላችሁ ካሰባችሁ ስትናውዙ መኪና ይገጫችኋል። ብሩ ማን እጅ ነው ያለው? ሌባው እጅ ነው። የእናንተ ማድረግ ያለ ሁለት ነገር ነው። አንደኛ የተወሰደው ብር ሌባን የወሰደው ለሕግ አካል ታመለክታላችሁ። ሁለተኛ እኪሳችሁ የቀረችው 100 ብር ከሆነች በአሁኑ ሰዓት የእናንተ ገንዘብ 100,000 ብር ሳይሆን ስንት ብር ነው እጃችሁ ላይ ያለው? 100 ብር ነው። ስለዚህ እቅድ ማውጣት ያለባችሁ በስንት ብር ነው? በ100 ብር ነው። ሰው እቅድ ማውጣት ያለበት እጁ ላይ ባለ ብር ነው። በሌላችሁ ነገር እቅድ አታውጡ። በአቅማችሁን አመጣጥናችሁ ሁልጊዜ እኔ አሁን በራሴ ምሳሌ ብነግራችሁ፣ እኔ አሁን አንድ ቀን ቁጭ ብዬ እንደው መኪና ብነዳ ፓይለት ብሆን የሚል ዓይንን የሚመለከት እቅድ አውጥቼ አላውቅም። ምክንያቱም በሌባ እጅ ገብቷል። እኔ እጅ ላይ የለም። እኔ እጅ ላይ በሌለ እጃችሁ ላይ ልጅ ትዳር ይዛችሁ ባል አግብታችሁ ልጅ ያልወለዳችሁ እናቶች አባቶች በልጅ ላይ እቅድ በሌለ ነገር እቅድ አታውጡ። ባላችሁ ነገር አመስግናችሁ ተመስገን ብላችሁ መተኛት ልመዱ። ትልቁ አደጋ አሁን አዳምና ሔዋን የት ነበር የነበሩ? ገነት ላይ የነበሩ። ሁሉ ነገር በእጃቸው እኮ ነው። የአስቤዛ ችግር የለ፣ የምግብ ችግር የለ፣ እንደኛ መጋፋት፣ መበዳደል፣ መገፋፋት የለ፣ የሚያነባ የለ፣ የሚያለቅስ የለ፣ የሚራብ የለ፣ የሚፈናቀል የለ፣ የሚሰደድ የለ። ጠዋት ማታ እግዚአብሔር እየጎበኛቸው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እያጽናኗቸው እፎይ ብለው በሚኖሩበት ገነት ውስጥ ሰይጣን መጥቶ ምን አላቸው? ይህን ዕፀ በለስ ምንድን ነው? ለምን እንደዛ አታደርጉትም ብሎ በሌላቸው ነገር እቅድ እንዲያወጡ አደረጋቸው። አሀ ለካ ነው እንዲያሉና ስለ ዕፀ በለሱ ማውራት ጀመሩ። ለካ ሔዋን እኮ ያንን የበለስ ፍሬ 7 ዓመት ስትወጣ ስትወርድ አይተዋለች እኮ፣ ይገርማቸዋል። ሰይጣን እስከሚጠቁማት ድረስ ግን አበባው አምሯት ፍሬው አስጎምጅቷት አያውቅም ነበር። ሰይጣን ከጠቆማት በኋላ ግን እንዴ ለካ እንዲህ ውበት አለው፣ ለካ ጣዕሙ ይጣፍጣል ብላ ማገናዘብ ጀመረች ይላል። በሌላችሁ ነገር መጎምጀት ከጀመራችሁ ያላችሁን ጭምር ታጡታላችሁ። ምናልባት ልጅ አጣሁ ብላችሁ ስትጨነቁ መደበኛ ጤንነታችሁ አደጋ ላይ ሊወድቅ ይችላል። ሱቅ አላተረፍም ብላችሁ ስትበሳጩ ጤንነታችሁ ኪሳራ ላይ ሊወድቅ ይችላል። ባላችሁ ተጽናንታችሁ እግዚአብሔር መጠበቅ ይገባል። አሁን አዳምና ሔዋን ያ ችግር ሲደርስባቸው ዕፀ በለሱን በሉ፣ ጸጋቸው ተገፈፈ፣ ክብራቸው ተዋረደ፣ ደስታቸው በሐዘን ሳቃቸው በለቅሶ ተተካ። ያ ሁሉ ደስታ ተሟጦ ባዷቸውን ሲቀሩ እግዚአብሔር ምን አለ? አዳም የት ነው ያለኸው ብሎ መጣ። በር አንኳኳ ማለት ነው። ከበር ቁሜ አንኳኳለሁ ማለት ይሄ ነው። አዳም ደግሞ ሰርቆ ስለነበረ ጸጋው ተገፎ ተሸማቆ አንገቱን ደፍቶ ወደ ትንሽነት አሽቆልቁሎ ያ ሁሉ በረከት ተገፎ ጌታዬ እስመ ሰማዕኩ ድምፀከ ወፈራህኩ ወተኀባእኩ ማእከለ ዕፀዊሃ ለገነት፣ ጌታዬ ድምፅህን ፈርቼ በገነት ቁጥቋጦ ውስጥ ተወትፌያለሁኝ አለው። ና ውጣ፣ ለምን አደረክ ብሎ ለጊዜው የአባትነቱን ተግሳጽ ቁጣ ተቆጣና አይዞህ እንዲህ ጸጋ እንደተገፈፈ ክብርህ እንደነጠፈ ረድኤትህ እንደተገፈፈ አትቀርም፣ ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ሰጠው። እግዚአብሔር ክብርና ምስጋና ይግባው። ስለዚህ ምዕመናን ከበር ቆሞ የሚያንኳኳው ማን ነው? እግዚአብሔር ነው። አሁን ይህ ትምህርት የሚሰጠው እግዚአብሔር ከበር ቆሞ እያንኳኳ ነው። በኑሯችሁ ደስታ ያጣችሁ፣ በስራችሁ እርካታ ያጣችሁ፣ በተሰማራችሁበት የስራ መስክ የአእምሮ ሰላም፣ የህሊና እረፍት ያጣችሁ፣ ማመስገን የተሳናችሁ። እኔ እዚህ ሀገር ባለፈው አንድ ፕሮግራም ላይ እያልን ነበር፣ ማየት የተሳናቸው መስማት የተሳናቸው ይባላል አይደል? ማሰብ የተሳናቸውም እኮ አሉ። መደሰት የተሳናቸው እኮ አሉ። ማየት የተሳናቸው ለይቶን መሪ ይዘናል እኮ። መሄድ የተሳናቸው ክራንች ይዘዋል። ማሰብ የተሳናቸው አሉ አይደሉም ወይ? መደሰት የተሳናቸው አሉ አይደለም ወይ? በትዳራቸው መደሰት ሲገባ ማመስገን ሲገባ ቤት ሳያጡ መኪና ሳያጡ፣ የሚበላ የሚጠጣ ሳያጡ፣ የሚለበስ ሳያጡ፣ መታከሚያ ሳያጡ፣ የጎደለባቸው ሳይኖር እንዲሁ የሚተክዙ ሰዎች አሉ አይደለም ወይ? አልጋ ላይ ሲገላበጡ የሚያድሩ ሰዎች አሉ አይደለም ወይ? ለስላሳው አንሶላ የሚኮሰኩሳቸው፣ የሚሞቀው ብርድ ልብስ የሚበርዳቸው፣ ምቹ ፍራሽ እንደ ጠጠር እንደ ድንጋይ የሚቆረቁራቸው ሰዎች አሉ አይደለም ወይ? መሳል ማለት እኮ ይሄ ነው ወገኖቼ። እንደዚህ ከሆነ እግዚአብሔር ከበር ቆሞ እያንኳኳ ነው። ደስታ ለምን ነጠፈ? ብዙን ጊዜ ስለ ደስታ ፈላስፎችም የስነ ልቦና ሰዎችም ብዙ ጽፈዋል። ብታማክሯቸው እንደው ደስታ አጣው ሰላም አጣው ብትሏቸው እራሳቸው ያጡትን ሰላም ለእናንተ ይጠቁሟቸዋል። እንደዚህ አድርግ፣ እዚህ ቦታ ሂድ፣ እዚህ ቦታ ተዝናና፣ ሀገር ቀይር፣ አየር ቀይር፣ ስራ ቀይር፣ ልብስ ቀይር፣ ምግብ ቀይር፣ መኪና ቀይር፣ የማይሏችሁ ነገር የለም። እነዚህ ሁሉ ግን መፍትሄ ሊሆኑ አይችሉም። የደስታ ምንጩ አስተሳሰብን መቀየር፣ እግዚአብሔር ጋር መታረቅ ነው። ቅዱስ ዳዊት ኑ በእግዚአብሔር ደስ ይበለን፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ለእኔስ እግዚአብሔር መከተል ይሻለኛል፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። የደስታ ምንጭ ይሄ ነው። ይሄ የገባው ሰው ክርስቶስ እያንኳኳለት ከፍቶለታል ማለት ነው። አዳም ማን ነው? አብርሃምና ሳራ ታውቋቸዋላችሁ። በጣም የሚግባቡ ባልና ሚስቶች ናቸው። ረድኤተ እግዚአብሔር ያላቸው ናቸው። ሳራ እስከ 90 ዓመቷ፣ አብርሃም እስከ 100 ዓመቱ ድረስ ልጅ አልነበራቸው። ትዳራቸው ልጅ በማጣት ሐዘን ላይ ችግር ላይ ነበረ። ነገር ግን አብርሃም ብሶተኛ አልነበረም፣ አጉረምራሚ አልነበረም። ጌታዬ ጠምደኸኛል፣ ተጣልተኸኛል፣ ፊትህን አዙረህብኛል አላለም። አብርሃም ጸሎቱን ያቀርባል፣ ልመናውን ያቀርባል። ምዕመናን፣ ጸሎት ማቅረብና ብሶት ማሰማት አንድ አይነት አይደለም። አሁን ብዙዎች ጸሎት ስናደርግ እንደው ሰምታችሁ እንደሆነ እኮ ጸሎት ሲያደርጉ ለእኔ ስጠኝ ከማለት ይልቅ ለእነንትና ሰጥተሃቸው ምነው ዝም አልከኝ? ይሄ እግዚአብሔር እልህ አጋብቶ ስራ ማሰራት። አሁን ቤት ህፃናት ሲጣሉ አይታችሁ እንደሆነ ትንሿና ትልቋ፣ ለትልቋ አንድ ነገር ካደረጋች ትንሿ ምንድን ነው የምትለው? የማትፈልገውን ዕቃ እንኳን ቢሆን ለዛ ስለተደረገ አድርጉልኝ ነው። ብዙ ሰው ጸሎት የሚያቀርበው የእሱ ሱቅ ማትረፍ አለማትረፉ የሚጨንቀው ከጎረቤቱ ሱቅ ለክቶ ነው። አይባልም። ይሄ ፈጣሪ የሚበጀኝን አድርግልኝ ነው የሚባለው። አብርሃም ልጅ አልነበረው፣ ሳራ ልጅ አልነበራትም። ይጸልዩ ነበር። መጸለይ ወንጀል አይደለም። መጠየቅ ወንጀል አይደለም። አባታችን ነው፣ ግዴታው ነው። አባትነቱ ያስገድደዋል፣ ፍቅሩ ያስገድደዋል። ማድረግ እንደሚገባው ያውቃል በአባትነቱ። ንግን ጸልዩ ብሏል። እንገናኝ በጸሎት ብሏል። እንጸልያለን። ነገር ግን ጸሎቱ ብሶት የሞላበት፣ ጭንቀት የሞላበት፣ ተስፋ መቁረጥ የሞላበት፣ ደስታ የተለየው፣ እርካታ የተለየው፣ ፍቅር የተለየው፣ አድናቆት የተለየው፣ እምነት የተለየው ጸሎት ከስድብ የተለየ አይደለም። ስለዚህ ጸሎት ስታቀርቡ መጀመሪያ አድናቆት ማስቀደም አለባችሁ። ጠዋት ስትጸልዩ ጌታዬ ማታ ተኝቼ ነበር አልጋ ላይ፣ በሰላም ሌሊቱ አለፈ። እኔ ተነስቼ ፊቴን ታጥቤ ፀጉሬን አበጥሬ ስላልሄድ ነው። መነሳት አቅቷቸው አልጋው ላይ 24 ሰዓት የተጣበቁ ሰዎች አሉ። መቼ ተነስተን ፀሐይ አይተን ፀሐይ ለመሞቅ ሰው ማስፈቀድ ያለባቸው ሰዎች አሉ። ሽንታቸውን ለመሽናት ሰው የሚጠብቁ ሰዎች አሉ። እግዚአብሔር የሰጣቸውን ነፃነት ለመጠቀም ነፃነታቸው በአስታማሚ እጅ የወደቀባቸው ስንት በሽተኞች በየቦታው ይማቅቃሉ። እናንተ ደስተኛ ሆናችሁ ጠዋት ተነስታችሁ ሰላም ሌሊቱ በሰላም በማደሩ ምስጋና አይገባውም እግዚአብሔር? ይሄ ስለዚህ ምስጋና ታቀርቡና ስለሚቀጥለው ደግሞ ልመና ይቀርባል። ጸሎት ይላሉ ሊቃውንቱ። ጸሎት ማለት ላለፈው ምስጋና ለሚመጣው ልመና ነው ይላሉ አባቶቻችን። እንደውም ብድር ሲጠየቅ ታውቃላችሁ አይደል? አንዳንድ ጊዜ ብድር ለመጠየቅ ስትሄዱ እንዴት ዋልክ ደህና ነው ተብሎ እንደው እስቲ 1-2 ሺህ ታበድረኛለህ። ይሄ ዘመናዊ ቅሚያ ይባላል። ምነው መጀመሪያ ይባላል እንዴት ነህ ደህና ነህ ወይ? ምነው ጠፋህ? ልጆች ደህና ናቸው ወይ? ስራ ይሄ ሁሉ የፈለግነው ይሄን አይደለም። ይሄ ቡሎኑን ለማላላት የምንቀባው ዘይት ነው። ይሄ አይምሮና ኪሱን ለማገናኘት እጅና ኪሱን ለማገናኘት የምንቀባው ዘይት ነው። ስራ እንዴት ነው? ጠፋ። ብዙ ጊዜ ላገኝ ይፈልግ ነበር አልተመቸኝ። ምንም ትዝ ብሎን እኮ አያውቅም ሰውዬው። ከዚያ በኋላ በዚህ ካለሳለስን በኋላ ቀጥለ ምንድን ነው የምለው? 1-2 ሺህ ብር የለህም። አሁን ይሄ ዋዜማ ማለት ወደ እግዚአብሔርም ስንመጣ መጀመሪያ ምስጋና ነው የሚቀር አድርግ ይላል። አባታችን ሆይ ጸሎቱን ተመልከቱ እስቲ። አባታችን ሆይ በሰማይ የምትኖር አለ። ከዛ አስቀጥሎ ስምህ ይቀደስ፣ እንጀራ ስጠኝ የት ነው ያለው? ላይ ነው ያለው። ገና እንደው እንደደረሱ እንጀራ ስጠኝ አይምሮ በሽተኛ ጠባይ ነው።
አሁን አይምሮ በሽተኛ እናንተ ቤት ቢመጣ እንደገባ ደህና ዋላችሁ ላይላችሁ ይችላል፣ እንጀራ ላይላችሁ ይችላል። ይህ አይምሮ ፍሬን በጥሷል ማለት ነው። ወደ የምንጸልየው ጸሎት መጀመሪያ ምን ሊቀድመው ይገባል? ምስጋና። ጌታዬ ተመስገን፣ ጤነኛ ነኝ፣ ይሄን አድርገህልኛል፣ ሙተህ ተሰቅለህ ስጋህን ቆርሰህ ደምህን አፍሰህ ያንን ሁሉ አድርገህልኛል፣ ይህን ስላደረክልኝ ተመስገን እንልና ቀጥለን ደግሞ አሁንም እንደችን ጨመር ብታደርግልኝ ይባላል እንጂ ከልመና ከጩኸት አይጀምር። ስለዚህ አብርሃምና ሳራ ቤት እንግዳ እየተቀበሉ ድንኳን ሰርተው የደከመ የሚያርፍበት፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ ደካማ የሚጦርበት ቤት ነበራቸው። አራት በር ነበራት። በአራቱ በሩ እንግዳ ይመጣ ነበረ። ከሚመጡት እንግዶች መካከል አንዱ ማን ሆነ? እግዚአብሔር ሆነ። ልብ አድርጉ። አብርሃም ያንን እንግዳ የሚቀበለው እግዚአብሔር አብሮ ይመጣል ብሎ ነው አይደ። ይሄማ የብልጥ የአየር ባየር ንግድ ይባላል፣ የብልጠት ንግድ ይባላል። አላወቀም። አብርሃም የደግነቱን ስራ ሰራ፣ የየዋህነቱን ስራ ሰራ። እግዚአብሔር ከሚመጡት እንግዶች መካከል አንዱ ሆነ። ዮሐንስ አፈወርቅ አብርሃም ሰው መርጦ ቢሆን፣ መልካም መልካሙን ጉልበተኛውን መርጦ ቢሆን፣ ፊቱ የወዛውን ሀብቱ የበዛውን ሰው መርጦ ቢሆን፣ ዝነኛውን አዋቂውን ሰው እየመረጠ ጋብዞ ቢሆን ከድሆቹ ጋር እግዚአብሔር ምራጭ ሆኖ ይቀርና አብርሃም ወደ ምራጭነት ይወርድ ነበር። ሰው አብርሃም ሰው ባለመምረጡ ከምርጦቹ አብርሃም ህሩይ ተባለ፣ ምርጡ ተባለ አብርሃም። ስለዚህ አብርሃም ሰው መረጠ አልመረጠም? እና ስለዚህ ከድሆቹ መካከል ከተራቡት ከተጠሙት መካከል ማን ተገኘ? እግዚአብሔር ከበር ቆሞ እያንኳኳ ነበር። አብርሃም ሲያያቸው ሂዶ ከሥላሴ እግር ስር ተደፋ። አጋእዝትየ ገሐሡ ቤተ ገብርክሙ፣ ጌቶቼ ወደ ባሪያችሁ ቤት ግቡና እህል ቀምሳችሁ ሂዱልኝ አለ። አንገባም አለ። እዘለኝ ታዝሎ ገባ እግዚአብሔር ወደ አብርሃም ቤት። ያ ቤት ልጅ በማጣት የቀዘቀዘ ቤት፣ ስደተኞች፣ ችግረኞች ነበሩ። ነገር ግን እዛ ቤት ማን ገባ? እግዚአብሔር ገባ። ከዛ ሳራ የታለች? ሳራ የዛሬ ዓመት ወንድ ልጅ ትወልጃለሽ አለ እግዚአብሔር። ወሰሐቀት፣ ሳራ ሳቀች። ጌታዬ እኔ 90 ዓመቴ ነው፣ ባለቤቴ 100 ዓመቱ ነው። ነገር ካከተመ ካለቀ ከደቀቀ በኋላ እንዴት እንዲህ ትላለች ማለቷ ነበረ። ምን አሳቀሽ አላት። ኧረ አልሳኩም ብላ ወደ ሃይማኖቷ ተመለሰች። የዛሬ ዓመት ወንድ ልጅ ትወልጃለሽ አለ። ልብ አድርጉ። ይህን ቃል የሰሙት በራቸውን ስለከፈቱ ነው። ማን ሲያንኳኳ ስለከፈቱ? እግዚአብሔር ሲያንኳኳ ስለከፈቱ። መጀመሪያ የእግዚአብሔር በረከት ለማግኘት እግዚአብሔር ሲያንኳኳ መክፈት ያስፈልጋል። በተለያየ መንገድ እያንኳኳ ነው። በስብከቱ እያንኳኳ ነው። በመዝሙሩ እያንኳኳ ነው። በተለያየ መንገድ እያንኳኳ ነው። እግዚአብሔር ክፈቱለት ወገኖች። ሐዘናችሁን ወደ ደስታ ይለውጠዋል። ኪሳራችሁን ወደ ትርፍ ይለውጠዋል። ብስጭታ ወደ ተስፋ ይለውጠዋል። የሀገራችንን በየቦታው የምንሰማውን ገጭ የሚለውን የሚነደውን እሳት ውሃ ይቸልስበታል እግዚአብሔር። ያውቃል። ይህን መለወጥ ይችላል እግዚአብሔር። ስለዚህ ከበር ቆሞ የሚያንኳኳው ማን ነው? ንገሩ በአንድ ድምፅ። የማንን በር? የእኛን። ምን እያለ? ክፈቱልኝ። እኔ በር መዝጋት ማለት ምን ማለት ነው? ኃጢአት እየሰራ ሰውየው ንስሐ መግባት ከተሳነው በሩ ምን ሆኗል ማለት ነው? ተቆልፏል ማለት ነው። በእግዚአብሔር መደሰት ከተሳነው በሩ ምን ሆኗል ማለት ነው? ተቆልፏል ማለት ነው። በትዳሩ ሰላም ካጣ በሩ ተቆልፏል ማለት ነው። ከበር ቆሞ እያንኳኳ ነው እግዚአብሔር። ከተከፈተ፣ በነገራችን ላይ ምዕመናን፣ እግዚአብሔር በር ሰብሮ አይገባም። እግዚአብሔር ከተጠራ አይቀርም፣ ካልተጠራ ደግሞ ድንኳን ሰባሪ አይደለም እግዚአብሔር። ይሄን ማወቅ አለባቸው። በመጽሐፍ ቅዱስ ውስጥ በቃና ዘገሊላ ሰርግ ቤት እኮ አስቀድሞ ሰውየው እመቤታችንን ኢየሱስ ክርስቶስን ሐዋርያትን ጠራ። ሰውየው የጠራው ወይን ያልቅብኛልና ጉድህን ይሸፍንልኛል ብሎ አይደለም። ወይኑ እንደሚያልቅበት አላወቀም ሰውየው። በቅንነት በየዋህነት በአክብሮት ጠራው ኢየሱስ ክርስቶስን። ከተጠራ ዘንድ ግን ወይኑ አለቀ፣ ውሃውን ወይን አደረገለት እግዚአብሔር። እንዲያውም በዚህ በመጽሐፈ መነኮሳት ላይ እምቅድመ ትሕምም አስተብቍዖ ለዐቃቤ ሥራይ ይላል። ከመታመም በፊት ሐኪሙን እወቀው ማለት ነው። ለምሳሌ አንዱን ሐኪም እንደው በጤንነታችሁ ጊዜ ሻይ ቡና እንበል ብላችሁ ብትተዋወቁት ለሕክምና ስትሄዱ የት ነበር የማውቅህ አይላችሁ፣ ሻይ ቡና ጠጥታችኋል አብራችሁ። በጤንነት ጊዜ ሐኪሙን መተዋወቅ ለበሽታ ጊዜ ያገለግላል ይላል መጽሐፈ መነኮሳት ላይ። በችግራችሁ ጊዜ እግዚአብሔር እንዲመጣ በደስታችሁ ጊዜ አስታውሱት።
ብዙ ሰው ንግዱ ካተረፈ፣ ትዳሩ ከተሳካ እግዚአብሔር ትዝ አይለውም፣ አያስታውስም። ስልጣን ላይ ካለ ትዝ አይለውም፣ ትርፍ ላይ ካለ ትዝ አይለውም፣ በጤንነት እያለ ትዝ አይለውም። ነገሮች የተሳኩ ሲመስለው እግዚአብሔርን አያስታውስም። በችግራችሁ ጊዜ እንዲመጣ እግዚአብሔር በደስታችሁ ጊዜ አስታውሱት። ስለዚህ የቃና ዘገሊላውን ውሃ ወይን ለማድረግ አስቀድሞ ማን ተጠርቶ ነበረ? እግዚአብሔር ተጠርቶ ነበረ። አልዓዛር ሲሞት እህቶቹ ለክርስቶስ የላኩት ደብዳቤ ምንድን ነው የሚለው? ወንድማችን ሙቶብናል፣ ታሞብናል አለ። ወንድማችን ቢሉት ምን አገባኝ ሊል ይችል ነበር እኮ። ዘታፈቅር ይደዊ ነው ያሉት። የምትወደው ታሟል። ከዚህ በፊት ያውቀው ነበር ማለት ነው። በበሽታው ጊዜ ለመጥራት አልተሳቀቁም። በጤንነታቸው ጊዜ ያውቁት ስለነበረ፣ እዛ ቤት እየመጣ ክርስቶስ ያስተምራቸው ስለነበረ ችግር ሲገጥማቸው ለመጥራት አልተሳቀቁም። ስለዚህ ወገኖቼ በራችንን እንክፈት። ከጭንቀት፣ ከብሶት፣ ከተስፋ መቁረጥ፣ ያለኝ ይበቃኛል ካለ ማለት፣ ባለን ከመደሰት ነፃ እንውጣ። በነገራችን ላይ የሌለን ነገር አለ ምእመናን? እስኪ ንገሩ። የሌለን ነገር አለ? የለም። እንበሳጭ ካልን በጣም ብዙ ጸጉር የሚያስነጩ፣ ጨጓራ የሚልጡ ችግሮች እዚሁ መፍጠር እንችላለን። እንደሰት ካልን ደግሞ በአንድ ጊዜ በደስታ የሚያንሳፍፉ ሀሳቦች እዚሁ መፍጠር እንችላለን። ለምሳሌ ስጋውን በልተናል፣ ደሙን ጠጥተናል፣ ንስሐ ገብተናል፣ መንግስተ ሰማያት ይጠብቀናል፣ የክርስቶስ ልጆች ነን፣ የድንግል ማርያም ልጆች ነን፣ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ይጠብቁናል። ይሄን መስማት ከደስታ በላይ ደስታ አለ? ይሄ ደስታ ከውስኪ፣ ከድራፍት፣ ከቢራ ይገኛል? ይሄ ደስታ ከቁርጥ ከክትፎ ይገኛል? ይሄ ደስታ ከውድ ሞባይል፣ ከወርቅ፣ ከአልማዝ ይገኛል? ይሄ ደስታ ከፓፓየ ከብርቱካን ይገኛል? አይገኝም። የእነዚህ ሁሉ ደስታ ባለቤቶች ነን። ይክበር ይመስገን እግዚአብሔር። ስለዚህ እናቶቻችን በትዳራችሁ ሰላም ያጣችሁ፣ ይቅርታ የማድረግ ልብ የተሳናችሁ አባወራዎች እግዚአብሔር ከበር ቆሞ እያንኳኳ ነው። ምን ማለት ነው? ሚስትህን ይቅር በላት ወደ ውስጥ ልግባ እያለ ነው። ባልሽን ይቅር በይው ወደ ውስጥ ልግባ እያለ ነው። በየሱቃችሁ ስራችሁ እየቀዘቀዘ ተስፋ የቆረጣችሁ ሰዎች ደስታ በደስታ ተሞሉ። የደስታችሁ ምንጭ ገንዘብ አታድርጉ፣ ቁሳቁስ አታድርጉ። በራችሁን ለእኔ ክፈቱ። ገንዘቡን ገለል አድርጉት፣ ጤንነቱን ገለል አድርጉት፣ በጉልበት መመካቱን፣ በዘመድ መመካቱን፣ በሀብት መመካቱን ገለል አድርጉና በራችሁን ክፈቱልኝ፣ እኔ ልግባና መጠጥ የማይሰጠውን ደስታ፣ ምግብ የማይሰጠውን ደስታ፣ ቤት መኪና የማይሰጠውን እውነተኛ ደስታ ልስጣችሁ እያለ ነው እግዚአብሔር። ትከፍታላችሁ? ትከፍታላችሁ? ከዛሬ ጀምሮ ክፈቱ። የንስሐ አባት አላችሁ? እስኪ ያላችሁ አጨብጭቡ። እስኪ የሌላችሁ አጨብጭቡ። እናቶች እልል ይላሉ። ጥያቄው ገብቷችኋል? ይኸውላችሁ ፖለቲካችን ገደል የገባው ሳይገባችሁ እያጨበጨባችሁ ነው። ፖለቲከኞችን ያከሰራችኋቸው። ሳይገባችሁ አታጨብጭቡላቸው ብዬ ተናግሬያለሁ። ምንድነው ጥያቄ ጠየቁት? ልድገመው። የንስሐ አባት በሉት እስኪ። አላችሁ ወይ? ያላችሁ አጨብጭቡ። እሺ፣ የሌላችሁ እልል አይባልም። እንደ ጥሩ ነገር አትቁጠሩ። የሌላችሁ አጨብጭቡ እስኪ። ማህበር አቋቁመዋል መሰለኝ። ወደዛ አካባቢ ናቸው። ማህበር አቋቁሞ ነው በማህበሩ የሚንቀሳቀስ ማለት የንስሐ አባት የሌላቸው። አንዱ በር መቆለፍ ማለት የንስሐ አባት አለመያዝ። የፈለገውን ሰባኪ ብታውቁ፣ የፈለገውን ዘማሪ ብታውቁ፣ የፈለገውን ጳጳስ ብታውቁ ንስሐ አባት ኑሯችሁ ስጋ ወደሙ ንስሐ እንድትቀበሉ ንስሐ የሚሰጣችሁ፣ እቤት እየመጣ ጸበል የሚረጫችሁ፣ በትዳራችሁ የሚፈጠረውን ችግር ተስፋ ስትቆርጡ፣ ችግሮች ሲፈጠሩባችሁ ሀሳባችሁን የምታካፍሉት የንስሐ አባት የላችሁም ማለት በተዘዋዋሪ ከበር ቆሞ እያንኳኳ ምን ማድረግ ነው? አለመክፈት ማለት ነው። ስለዚህ የንስሐ አባት ይኑራችሁ። አሁን ደግሞ ጾም እየመጣ ነው። በጾሙ ያለፈውን ሁሉ እርግፍ አድርገን ትተን የውስጥ ለውጥ፣ የውስጥ ተሃድሶ፣ የህሊና ተሃድሶ፣ የአስተሳሰብ ተሃድሶ፣ የፍቅር ተሃድሶ፣ የተጣላናቸውን ታርቀን የተቀየምናቸውን ይቅር ብለን ወይም ይቅርታ ስንጠየቅ እኛም ይቅርታ ሰጥተን አዲስ ህይወት፣ አዲስ ልብ፣ አዲስ አንደበት፣ አዲስ ጆሮ፣ አዲስ ዓይን፣ አዲስ ሕይወት ፈጥረን እንደው ጾሙን በትክክል ከጾም ነው በእውነት የእኛ ጾም አይደለም ኢትዮጵያን ዓለምን በሰላም የሚያጥለቀልቅ ይሆናል። እርግጠኛ ሆኜ እነግራችኋለሁ። የአንድ ሰው ጾም እንኳን ይለውጣል፣ እንኳን የዚህ ሁሉ የዋህና ደግ ሕዝብ ጸሎት ቀርቶ። ስለዚህ እኔ እንዲያው በዚህ በኩል ንስሐ አባት ይዛችሁ ንስሐ የምትገቡበትን መንገድ ብታዘጋጁ ጥሩ ነው። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ተዋደዱ፣ ተፋቀሩ፣ ተግባቡ፣ ተስማሙ፣ ተደማመጡ። የተማርንበት ርዕስ ምንድን ነው? ከበር ቁሜ ማን ነው የሚያንኳኳው? የማንን በር? የእኛን። ከየት ነው የወሰድነው ጥቅሱን? የዮሐንስ ራእይ ስንት ምዕራፍ አለው? አቤት፣ 22። ዮሐንስ ከመጽሐፍ ቅዱስ ውስጥ ስንት መጽሐፍ አለው? አንደኛ ከአራቱ ወንጌላውያን አንዱ ማን ነው? ዮሐንስ። ወንጌሉ 21 ምዕራፍ አለው። መልእክት ስንት ጽፏል? ሶስት። ድገሙት። ስንት ጽፏል? ሶስት። ስንት ወንጌል ጽፏል? አንድ። ስንት መልእክት ጽፏል? ሶስት። ስንት ራእይ ጽፏል? አንድ ወንጌል፣ አንድ ራእይ፣ ሶስት መልእክት ሲደመር አንድ ላይ አምስት። ከ27ቱ የሐዲስ ኪዳን መጻሕፍት መካከል አምስቱን የጻፈው ማን ነው? ዮሐንስ። 14ቱ የቅዱስ ጳውሎስ መልእክቶች ናቸው። ሌሎቹን በሌላ መድረክ ደግሞ እንነግራችኋለን። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ጸልዩ፣ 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 ጸልዩ። ተፋቀሩ፣ ተፋቀሩ፣ ተፋቀሩ። የተቀያየማችሁ ሰዎች ካላችሁ ይቅርታ ተጠያየቁ። ሰላም አውርዱ፣ ፍቅር አውርዱ። እኔ ወደ ውጭ ጣታችሁ ወደ ላይ ከመጠቆም ይልቅ የመጀመሪያ ጽዳት መጀመሪያ ያለበት ከየት ነው? ከውስጥ ነው። ከውስጥ ነው። የተቀያየመ አሁን እዚህ ውስጥ ናት። እንደው ተቀያየሞ ጎረቤቱን አስቀይሞ፣ ሚስቱን አስቀይሞ፣ ባሏን አስቀይማ የመጣ ሰው የለ አለ። ቲያትር ቤት መሄድ ይቻላል። እንደዛው ነው። እግዚአብሔር ቤት መምጣት ነው አይችልም። ምክንያቱም እግዚአብሔር ልብ ነው እያንኳኳ፣ በር እያንኳኳ አይደለም፣ ልብ እያንኳኳ። ይቅርታ ይኖራችሁ። በሰላም ዋሉ። እግዚአብሔር ከእናንተ ጋር ይሁን።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ።